ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላ። ዛሬ ደግሞ በሌላ ርዕስ መጥቻለሁኝ ኢንሻአላ። ቪዲዮውን like፣ share፣ subscribe እያደረጋችሁ ቤተሰብ ቤተሰብ ሆኑ፣ ቤተሰብ ያልሆናችሁ ማለት ነው። ዛሬ ደግሞ ከባለፈ አፏን ባለፈ የጀነት ሰዎች እነማን ናቸው የሚል በአቡ አብደላ የተዘጋጀ ቪዲዮ ለቅቄ ነበረ። ዛሬ ደግሞ የጀሀነም ሰዎች እነማን ናቸው? ያኔ ጀነቱም እንዳለ ጀሀነምም ስላለ ያንን ራሳችንን የምንፈትሽበት ይሆናል ማለት ነው። ቪዲዮውን like፣ share፣ subscribe እያደረጋችሁ በጥሞና አዳምጡ። ራሳችንን መፈተሽ አለብን። እኛ ከየትኞቹ ነን? ምን እየሰራን ነው? የት ነን? ምን እያደረግን ነው? ብለን ራሳችንን ልንፈትሽ ይገባል ማለት ነው። ወደ ቪዲዮ እንሄዳለን ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ወንድም እህቶች፣ አላህ ስብሓነሁ ወተዓላ ጀነትን ያዘጋጀው ለነዛ ለሚፈሩትና እሱን ለሚጠነቀቁት፣ እሱ ትእዛዝ ላይ ለሚቆሙት ሲሆን ጀሀነምን ደግሞ ያዘጋጀው ለአማጮችና ለነዛ ለከሃዲያኖች ለሙጅሪሞች ነው። ታዲያ አላህ ስብሓነሁ ወተዓላ ጀነት የሚገቡ ሰዎች ምንም ፍጹም ወንጀል የማይሰሩ ናቸው ሳይሆን ያለው ወንጀል ከሰሩም እንኳን ولم يصروا على ما فعلوا وهم يعلمون ያለው፣ እነዚያ ወንጀል መሆኑን ካወቁ የማይጸኑ ናቸው፣ ፈጥነው ይመለሳሉ፣ ይጸጸታሉ፣ ይቶብታሉ። እነዚያ ናቸው የጀነት ሰዎች ብሎ ነው የገለጸው። አላህ ስብሓነሁ ወተዓላ ወደ እሱ ተመላሾችን በጣም ይወዳል። አላህ በሌላ አንቀጽ ላይ ምን ይላል? قل يا بعد أعوذ بالله من الشيطان الرجيم، قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። በል ያ ረሱሉና እናንተ ባሪያዎች ሆይ ራሳችሁ ላይ በወንጀል በመስራትና የተከለከላችሁን በመፈጸም የታዛችሁን በመተው በራሳችሁ ላይ ድንበር ያለፋችሁ ባሪያዎች ሆይ لا تقنطوا من رحمة الله፣ ወንጀሌ ብዙ ነው፣ አልቆልኛል፣ ጠፍቻለሁ፣ እኔ ኸይር ስራ የለኝም፣ እኔ እኮ እኔ እኮ እኔ እኮ በማለት ወንጀሉን በጣም ብዙ አድርጋችሁት እኔ ምህረት የለኝም አትበሉ። አላህ ወንጀሉን ሁሉ ይቅር ባይ ስለሆነ إن الله يغفر الذنوب جميعا፣ አላህ ሁሉን ወንጀል እኮ ይቅር ባይ ነው። إنه እሱ እኮ إنه هو الغفور الرحيم፣ እሱ እኮ ይቅር ባይና መሃሪና አዛኝ ነው ይላል አላህ ስብሓነሁ ወተዓላ። በሐዲስ አልቁድሲ ላይም አላህ ስብሓነሁ ወተዓላ እንደዚህ ይለናል። قال رسول الله صلى الله عليه وسلم، قال الله تبارك وتعالى፣ አላህ ስብሓነሁ ወተዓላ እንደዚህ አላሉ፣ يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان فيك ولا أبالي። አንተ የአደም ልጅ ሆይ ወንጀልህ ምንም ቢሆን ከዛ ከወንጀልህ ደግሞ እኔን ከጅለኸኝ እኔን ምህረት ጠይቀኸኝ ወደ እኔ ከተመለስክ ምንም እንደምንም አልቆጥረውም። ወንጀሉ ብዛቱ እኔ ዘንድ እንደምንም አይቆጠርም፣ ይቅር ያልኩና የተውኩልህ ቢሆን እንጂ ይላል። يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي። አንተ የአደም ልጅ ሆይ ወንጀልህ ሰማይ ጥግ ጣራ ቢደርስ፣ ወንጀልህ ሰማይ ጥግ ጣራ ቢደርስ ከዛም ወደ እኔ ተመልሰህ ምህረት የጠየከኝ አትሆንም፣ እኔ ደግሞ ወንጀሎችን ሁሉ እርግፍ አድርጌ የተውኩልህና የማርኩልህ ቢሆን እንጂ እኔ ዘንድ የወንጀሉ ብዛት የዛ የሰራሁ ጥፋት ብዛት ከምንም አልቆጥረውም እኔ ዘንድ፣ አንተ ብቻ ለመመለስ ያብቃህ ይላል አላህ ስብሓነሁ ወተዓላ። يا ابن آدم፣ አንተ የአደም ልጅ ሆይ ይላል አሁንም፣ إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። አንተ የአደም ልጅ ሆይ ምድርን ሙሉ የሆነ ወንጀል ሰርተህ ብትመጣ፣ ምድርን ሙሉ የሆነ ወንጀል ፈጽመህ ከዛም ወደ እኔ ብትገናኝ፣ ሙተህ ወደ እኔ ብትመጣ፣ ነገር ግን እዛ ወንጀልህ ውስጥ ሽርክ ከሌለ፣ የሽርክን ክፋት ተመልከቱ። በአላህ ላይ የሸሆቹ የነብዩ የወልዩ እየተባለ ከአላህ ውጭ የሚጠራ ነገር ክፋቱን ተመልከቱ። አላህ ስብሓነሁ ወተዓላ ምን አለ? እዛ ወንጀል ምድርን ሙሉ የሚሞላ ወንጀል፣ ምድርን ሙሉ የሞላ ወንጀል ፈጽመ ወደ እኔ ብትመጣ፣ ነገር ግን እዛ ወንጀል ውስጥ ሽርክ የሌለ ከሆነ ያንን ወንጀል ትቼልህ በምህረት እተካልሃለሁ ይላል። يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة፣ በዛው ምትክ በዛው ያክል በምህረት ይዤልህ እመጣለሁ ይላል። የሽርክን ክፋት አያችሁት ወንድም እህቶቼ? የሽርክን ትልቅነትና ግዝፈት አያችሁት? የሽርክን ክፋትና መጥፎነት አያችሁት? አላህ سبحانه وتعالى ለነቢዩ صلى الله عليه وسلم እንደዚህ ይላቸዋል። قل أفغير الله تأمروني أعبد أيها الجاهلون ولقد أوحي إليك በእርግጥም ወደ አንተ ዋሕይ ተደርጓል። وإلى الذين من قبلك ከአንተ በፊት ወደ ነበሩትም لئن أشركت አንዲትን ሽርክ ብትሰራ ليحبطن عملك። ለነቢያችን صلى الله عليه وسلم አላህ እንደዚህ ይላቸዋል። አንዲትን ሽርክ ብትሰራ ስራህን እንዳለ ውድቅ አድርግብሃለሁ። ولتكونن من الخاسرين ከነዛ ከሳሪዎችም ትቆጠራለህ ይላል። አላህ سبحانه وتعالى ሽርክን በጣም በክፋቱ ገልጿል። ክፋቱንና መጥፎነትን ይሄ ብቻ በቂ ነው። ምድርን ሙሉ ወንጀል ሰርተህ ብትሄድ በዛው ምትክ እመጣሃለሁ፣ ነገር ግን እዛ ውስጥ ሽርክ አለመኖሩ ነው ይላል። የአማኝ ሰው የጀነት ሰው መገለጫ ሐራም ነው፣ ክልክል ነው፣ አላህ ከልክሎታል ሲባል ቆም ይላል፣ ይደነግጣል፣ ይመለሳል። ከዛ ተቃራኒ ከሆነ አሁንም ቆም ብለን ማስተዋል አለብን። አላህን የሚያስቆጣ እየሰራን ከዛም በኋላ እንደ መሳለቂያ የምናደርግ ሁሉ አላህ ስብሓነሁ ወተዓላ ከያዘ አያያዙ የበረታ ነው። አላሁመ አሕሲን።